ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ዛሬም እንደተለመደው ስበትን ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ባለፈው ክፍል እንደተመለከትነው መህዲና ዜነብ ተታርቀው ክብሪትንም ወደ ቤታቸው ለመውሰድ ተስማምተው ነበር ያበቃው። ዛሬስ ምን ይፈጠር ይሆን? አብራችሁን ቆዩ። መህዲና ዜነብ ከተታረቁ በኋላ ወደ ቤት በፍቅር ይመለሳሉ። የመህዲት መህዲንና ዜነብን ስትመለከት እንኳን ደህና መጣችሁ ትላቸዋለች። ዜነብና መህዲም እንኳን ደህና ቆያችሁን ካሉ በኋላ መህዲ ከዚህ ቤት ማንም ሰው አይሄድም፣ የሚሄድ ሰው የለም ይላቸዋል። ቀጠል አድርጎም እኔና ዜነብ ተነጋግረን ነበር፣ ልንፋታ ነው ያልነውን ሀሳባችንንም ቀይረናል ብሎ ሲናገር ሁሉም ግራ ይጋባል። ግማሾቹም ደስተኛ ሆነው ወደ እነ መህዲ ይጠጉ ጀመር። የመህዲትም ግራ እየተጋባች እንዴት እንደዚህ ሊሆን ይችላል? እንዴት በአጭር ጊዜ ውስጥ ተስማማችኋለች? የመህዲ እናት ግን ተደናግጣ የነበረ ቢሆንም ፈጣሪ ይመስገን ፈጣሪ ጸሎቴን ሰማለች። የዜነብ እናት ይህንን ስትሰማ ወይዘሮ ዘሊሃ ፈጣሪ ይመስገን ፈጣሪ ይመስገን አለች። ዘሊሃ የዚህን ጊዜ በጣም ደስ ይላል፣ ጥሩ የሆነ ውሳኔን የወሰናችሁ ጥሩ ነው እያለች መደሰቷን ቀጠለች። ዘሊሃ በጣም ደስ እያላት በጣም ጥሩ ነገር ነው ያረጋችሁት፣ ቤተሰብ ለመመስረት ይሄ የተሻለ ነገር ነው እያለች ወደ መቀመጫው ሄዳ ቁጭ ትላለች። መህዲ ቀጠል አድርጎ ሌላ አዲስ ዜና አለን። እኔና ዜነብ ክብሪትን ወደዚህ ቤተሰብ ለመቀላቀል አስበናል። በህጋዊ መንገድም እናትና አባቶቿ ለመሆን ወስነናል ብሎ ሲናገር ዜነብ ከቆመችበት እየተቀመጠች እኛ ይህንን ለማድረግ ወስነናል፣ ነገር ግን የማደጎ ቤቱ ኃላፊዎች ናቸው ሁሉንም ነገር የሚወስኑት። ነገ ይመጣሉ። ለክብሪትም የራሷ የሆነ ክፍል ያስፈልጋታል። መህዲ የዚህን ጊዜ ቀጠል አድርጎ ያሰብነው ከታች ያለውን ክፍል ልንሰጣት ነው፣ ከሱ የተሻለ ቦታ አናገኝም ብሎ ሲናገር መህዲ የእህቱ ልጅ ቀበል ብላ ነገር ግን እሱን ክፍል እኮ ለእኔ ነው እሰጥሻለሁ ብለኝ የነበረው ዩኒቨርሲቲ ስገባ አለችው። የዚህን ጊዜ መህዲ ግራ እየተጋባ አውቃለሁኝ እንደዚህ እንዳልኩሽ የእህቴ ልጅ፣ ነገር ግን አሁን ብዙ ነገሮች ተቀይረዋል። መህዲ ይህንን ሲናገር እህቱ ከመቀመጫዋ እየተነሳች ቆይ አንዴ ግን የራሳችን ልጅ እንዴት ቤት ውስጥ እያለች ለሌላ ለውጭ ሰው ክፍሉን አሳልፈን እንሰጣለን ብላ ስትናገር መህዲ ኮስተር ብሎ እህቴ ቆይ ምን እየተናገርሽ ነው? ክብሪት ለእኛ የውጭ ሰው ነች እንዴ ብሎ ጠየቃት። የዚህን ጊዜ የመህዲ እህት በትህትና እራሷን ለማረጋጋት እየሞከረች እንደዛ ማለት እኮ አይደለም ወንድሜ፣ ክብሪት የውጭ ልጅ አይደለችም፣ ነገር ግን ከኮት ይልቅ ቲሸርት ይቀርባል ብዬ ነው። ለልጄ ለያስሚን ቃል ገብተላት ነበረ። ለረጅም ጊዜ ከእናቴ ጋር በአንድ ክፍል ውስጥ ኖራለች። በአንጻሩ ደግሞ ለክብሪት ጋራዥ ውስጥ ጥሩ የሆነ ክፍል ሰርተህላታል። በዚህ መሃል ዜነብ ከተቀመጠችበት ብድግ ብላ ያልሽው ነገር ሁሉ ትክክል ነው፣ ነገር ግን ክብሪት በዚህ ጊዜ እዛ ውስጥ ብቻዋን መቀመጥ አትችልም፣ ሰው ያስፈልጋታል ብላለቻት። የመህዲ እህት ይህን ጊዜ በጣም እየተገረመች እየሳቀች ወይ ፈጣሪ ሆይ ከደቂቃዎች በፊት እናትሽ ደህና ዋሉ ብላን ልትሄድ ነበር። ቆይ እህቴ ዜነብ በወንድሜ እየተጫወትሽበት ነው እንዴ ብላ ስትናገር መህዲ ቀበል ብሎ እህቴ ምን አይነት ቃላቶችን ነው የምታወጪው ዛሬ ደግሞ? ውሳኔውን አስተላልፌያለሁ፣ እኔና ዜነብ ወስነናል ይላታል serious ሆኖ። መህዲ ቀጠል አድርጎም እዚህ ቤት ያላችሁ ሰዎች በሙሉ የምትናገሩትን ነገር ሁሉ ማወቅ አለባችሁ ብሎ ሲል የመህዲ እህት መህዲ ወንድሜ እንደዚህ የተናገርኩት ላንተ ስለማስብልህ ነው። ይህች ሴት ማለት ሀሳቧን በየደቂቃው ነው የምትቀይረው፣ ያልተረጋጋች ሴት ነች ብላ ስትናገር መህዲ እየተናደደ እህቴ አሁንም እኮ ደግመሽ እየተናገርሽ ነው፣ አትናገሪ ብዬሻለሁ ይላታል።
የመህዲ ታናሽ እህቱ የዚህን ጊዜ እየተርበተበተች ትናገር ጀመር። ወንድሜ የምንኖረው አንድ ቤት ውስጥ ነው እና አንተ ውሳኔ ትወስናለህ፣ ትናገራለህ፣ በዛም መሰረት እንኖራለን አለችው። ቀጠል አድርጋም ነገር ግን እኛም እኮ የመናገር መብት አለን፣ ይህንን ደግሞ ልትፈቅድልን ይገባል አለች። መህዲ የዚህን ጊዜ ይበልጥ ንዴቱ ጨመረበት። አሁን የመነጋገሪያ ሰዓት አይደለም፣ ውሳኔን ወስኛለሁ። በጣራና በግድግዳ በክፍል ምንም አይነት ነገር መጨነቅ አልፈልግም። እኔና ባለቤቴ ውሳኔውን ወስነናል። ውሳኔያችንን ደግሞ ትቀበላላችሁ። አለቀ አላቸው። ክብሪት ወደዚህ ቤት ትመጣለች። እናቱም ይሄንን ሁሉ ነገር ሲጨቃጨቁ ምንም መልስ ሳትመልስ ከቆየች በኋላ በእርግጥ ልጄ የተናገርከው ነገር ሁሉ ትክክል ነው፣ ውሳኔህም ስለዛች ስለ ምስኪን ልጅ ነው። ነገሮችን ሰከን ብለን ትምጣና እሷም እናየዋለን። የዜነብ እናት የዚህን ጊዜ ምንም ችግር የለውም፣ ሁሉንም ነገር አብረን እንፈተዋለን። መህዲ የዚህን ጊዜ ወደ እህቱ ልጅ ጠጋ ብሎ የኔ ቆንጆ አንቺ አሁን አድገሻል፣ በእርግጥ አሁን በእኔ ተናደሻል። ከዚህ ደግሞ ከፍ እያልሽ ስትመጪ ሁሉንም ነገር ትረጅኛለሽ፣ ይገባሻል። አንድ ቀን ቃል የገባሁልሽን ነገር ደግሞ አንድ ቀን እፈጽማለሁ፣ ምንም አታስቢ። ትምህርትሽን ስትጨርሽ ደግሞ ደስተኛ አደርግሻለሁ ብሎ እያባበለ ሲነግራት ከቆየ በኋላ በጣም ተከፍታ ጥለው ትሄዳለች። በዚህ መሃል በር ይንኳኳ ጀመር። ዜነብም በፍጥነት ወደ በሩ እየተራመደች በሩን ከፍታለሁ ብላ ትራመድ ጀመር። በሩንም ከከፈተች በኋላ እህቴ ፒናል ትል ጀመር። መህዲም ፒናል የሚለውን ድምፅ እንደሰማ ግራ ተጋብቶ ደንግጦ ይቆማል። ዜነብም ትቀጥላለች፣ ነይ ግቢ ቢናል። ቢናልም ወደ ውስጥ ስትገባ የመህዲ ታላቅ እህት ግራ እየተጋባች ትሽቆጠቆጥ ጀመር። የመህዲ ታናሽ እህትም ወደ ቢናል ጋር ሄዳ እየተርበተበተች ቆይ ደህና አይደለሽም እንዴ ቢናል ብላ ጠየቀቻት። ቢናልም ወደ መህዲ እየተመለከተች መህዲ ጊዜ ካለህ የሆነ ነገር ልነግርህ እፈልጋለሁ አለችው። የመህዲ እናት የዚህን ጊዜ ቢናል የሚጠግንልሽ ወይም የሚያስተካክልልሽ ነገር ካለ ነገ ሊመጣ ይችላል፣ ዛሬ ጥሩ ዜና እያከበርን ስለሆነ ነው አለቻት ጠጋ ብላ። ቢናልም የዚህን ጊዜ ግራ እየተጋባች ምንም ችግር የለውም ነገም ቢሆን ይደርሳል አለች። የመህዲ እናትም አዎን ልጄ፣ ቤተሰባችን እንደምትመለከችው እያደገ ነው። መህዲና ባለቤቱ ውሳኔ ወስነዋል። ክብሪት የዚህ ቤት አባል ልትሆን ነው ብላ ስትናገር የመህዲ እህት አዎ ያች ልጅ ቤተሰብ ሊኖራት ነው፣ ወደኛ ቤተሰብ ልትቀላቀል ነው እያለች ትናገራለች። በሌላ በኩል ቢናል ደግሞ ይህንን ዜና ስትሰማ ድንግጥ አለች፣ ላለማስነቃትም ሞከረች። የመህዲ እናት ቀጠል አድርጋ ቢናል የኔ ውድ፣ አንቺም እኮ ለዚህ ቤተሰብ አዲስ አይደለሽም፣ ነገም ቢሆን ብቅ በይና ቡና ነገር ጠጪ፣ የምትፈልጊውን ነገርም መህዲ ነገ ያስተካክልልሻል ብላ ስትላት ቢናልም በጣም ጥሩ ይቅርታ አድርጉልኝ ስለረበሽኳችሁ፣ ሁሉም ነገር ነገ ይሰራል አለች። እኔም ነገ እመጣለሁ። የመህዲ እናትም በጣም ደስ ይለናል የኛ ልጅ ነገ እንድትመጭ በቃ ብላት ወደ ውስጥ ገባች። ዜነብ የዚህን ጊዜ ወደ ቢናል ጠጋ ብላ ቢናል ግን በሰላም ነው የመጣሽው ደህና ነሽ አይደለ እያለች ትጠይቃት ጀመር። ቢናልም የዚህን ጊዜ አዎ ደህና ነኝ ዜነብ፣ ነገ እንገናኛለን ብላ ወደ በሩ ተጠግታ መውጣት ጀመረች። የመህዲ እህትም ከመቀመጫዋ ብድግ ብላ ቢናልን እኔ ሸኛታለሁ ብላ መከተል ጀመረች። ቢናልም ከቤት ወጥታ ደረጃው ላይ ቆማ የእርግዝናውን ውጤት አውጥታ እየተመለከተች ግራ ይገባት ጀመር። የመህዲ እህትም ከኋላዋ ቀስ እያለች ወደ ቢናል ትጠጋ ጀመር። እየቀረበችም ስትመጣ ቢናል የኔ ውድ ብላ ስትጠራት ቢናል በጣም ደንግጣ የእርግዝና መመርመሪያውን ወደ ኋላዋ ደበቀችው። የመህዲ እህት የዚህን ጊዜ ቀጠል አድርጋ በጣም አዝናለሁ፣ እኛ ቤት ሁሉም ነገር ግራ የሚያጋባ ሆኗል።
ዜነብ የምትባል ልጅ ከመጣች ወዲህ ግራ ተጋብተናል እኛ ራሱ እያለች ለቢናል ታወራላት ጀመር። ቢናልም ቀበል አድርጋ ነገር ግን ከዚህ በፊት እንደነገርሽኝ ከሆነ ጥሩ የሆነ ግንኙነት እንዳልነበራቸው ነበር የነገርሽኝ አለቻት። ቀጠል አድርጋም ቢናር ቆይ አሁን ምንድን ነው የተፈጠረው? ድጋሚ ተስማምተው ነው ብላ ጠየቀች። የመህዲ እህትም መቼ እንደሚለያዩ እየጠበቅን በነበረበት ወቅት በድጋሚ ተታረቁ፣ ተስማሙ አለቻት። በሚገርም ሁኔታ እኮ ተለያይተው ነበረ። ያችን ሴት ወንድሜ ከቤታችን አስወጥቷት ነበረ። ነገር ግን ልቡ እንዲራራላት አድርጋለች ዜነብ የምትባል ሰው። ከዚህ በተጨማሪ ደግሞ እንደሰማሻቸው ክብሪት የምትባል ልጅ ወደኛ ቤት ሊያመጡ ነው አለች። ነገር ግን ምንም አታስቢ፣ እነዚህ ሰዎች በ2-3 ቀን ውስጥ እርስ በርስ መረጋገማቸው አይቀርም። ቢናልን ልብስ እንደማስተካከል እያለች ነገር ግን አንቺ ከኛ ቤት መቅረት የለብሽም፣ እንደውም በተደጋጋሚ ነው መምጣት ያለብሽ አለቻት። ራስሽን እንድትረሺ እንዳታደርጊ። ቢናልም ራሷን በማንቀሳቀስ እሽታዋን ገለጸችላት። የመህዲ እህትም ለማንኛውም አሁን እየመሸ ስለሆነ ቀስ እያልሽ ወደ ቤትሽ ሂጂ አለቻት። ተሰነባብተውም ቢናል ወደ ቤቷ መሄድ ጀመረች። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ስበት ይህንን ይመስል ነበረ። እዚህ ቻናል ላይ ስበትና ያልታበሰ እንባ ስለሚገኝ ቻናሉን subscribe በማድረግ የደወል ምልክቱን በመጫን ስበት ድራማንና ያልታበሰ እንባን እስከ መጨረሻው ድረስ መከታተል ትችላላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰናይ ጊዜ።